በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አመሻችሁ? አሜን። መመስገን የባህሪ የሆነ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የምንነጋገርበት የትምህርታችን ርዕስ የሚሆነው በማቴዎስ ወንጌል ምዕራፍ 19 ቁጥር 16 ላይ ያለውን ቃል አንስተን እንነጋገራለን። የሚጎድለኝ ምንድን ነው የሚል ይሆናል። እንግዲህ አንድ ወጣት ባለጸጋ ወደ ጌታችን መጥቶ ቸር መምህር ሆይ የዘላለምን ሕይወት እወርስ ዘንድ ከበጎ ሥራ ወገን ምን ላድርግ አለው። እርሱም ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ምንም ቸር የለም አለው። ቃልም ከእግዚአብሔር ነበረ፣ ያም ቃል ሥጋ ሆነ፣ ከድንግል ማርያም የነሳው ሥጋና ነፍስ የተዋህዶ ሰው ሆኖ እንዲል እንግዲህ ጌታችን ኢየሱስ ክርስቶስ እግዚአብሔር ነው። ስለሆነም ቸር ነው። ቸር መባልም ይገባዋል። ታዲያ ለምንድን ነው ወጣቱን ባለጸጋ ለምን ቸር ትለኛለህ ያለው እንል ይሆናል። ጌታችን እንዲህ ማለቱ ስለ ሁለት ነገር ነው። አንደኛው የባሕርይ አምላክ መሆኔን ሳታምን ስለምን ቸር ትለኛለህ ሲለው ነው። ሁለተኛው ደግሞ ይህ ሰው ውዳሴ ከንቱ ሽቶ ፈልጎ በተንኮል የመጣ ሰው ነው። አመጣጡ እኔ ቸር ስለው እርሱም አንተም ቸር ነህ ይለኛል ብሎ ነው። ቅዱስ ዳዊት እግዚአብሔር ልቡንና ኩላሊትን ይመረምራል እንዳለ እርሱ ልብ ያሰበውን ኩላሊት ያጤሰውን ያውቃል። ቅዱስ ዮሐንስም ጌታችን ኢየሱስ በፋሲካ በዓል በኢየሩሳሌም ሳለ ብዙ ሰዎች ያደረገውን ታምራት ባዩ ጊዜ አመኑ። እርሱ ጌታችን ግን አያምናቸውም ነበር። ሁሉን እያንዳንዱን ያውቀዋልና የሰውን ግብሩን ሊነግሩት አይሻም። እርሱ በሰው ያለውን ያውቅ ነበርና። ይህንን ሰው እንግዲህ ቸር መምህር ሆይ ሲለው ላየው ለሰማው ሰው ፍጹም አማኝ ይመስላል። ዛሬም በቤተ ክርስቲያን ዙሪያ ላይን የሰማን ሁሉ አማኝ የምንመስል በእርሱ ዘንድ ግን ከምዕመናን ከአማኞች የማንቆጠር ብዙ ሰዎች አለን። የአምልኮት መልኩ ቅርጹ እንጂ ይዘቱ መንፈሳዊነቱ በእኛ ዘንድ የማይታይብን ብዙ አለን። ከእግዚአብሔር ይልቅ ተድላን የሚመርጡ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ይክዱታል እንዳለ ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 4 ላይ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ልባቸውንም አፋቸውንም አንድ አድርገው የሚያመሰግኑትን ምስጋና እንጂ ውስጣዊ እምነት የሌላቸውን ሰዎች መዝሙር፣ ውዳሴ፣ ቅዳሴ እንደማይቀበል ከተናገረ በኋላ ወእመሰ ትፈቅድ ትባእ ውስተ ሕይወት ዕቀብ ትእዛዛተ፣ ወደ ሕይወት ልትገባ የማታልፍ ርስት መንግሥተ ሰማያትን ልትወርስ ብትወድስ ትእዛዛትን ጠብቅ ብሎታል። ምክንያቱም ሕጉ ቅዱስ ነው፣ ትእዛዛቱም ቅድስናና ጻድቅ በጎም ናትና። ቅዱስ ዳዊትም የእግዚአብሔር ሕግ ንጹሕ ነው፣ ነፍስንም ይፈውሳል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዛት ብሩህ ነው፣ ዓይኖቻችንንም ያበራል ብሏል በመዝሙር 18 ቁጥር 8 ላይ። ከአእላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል ያለው ለዚህ ነው። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 118 ቁጥር 72 ላይ። ወጣቱ ባለጸጋ ሕጉን እንደሚያከብር ትእዛዙን እንዲጠብቅ በተነገረው ጊዜ የትኞቹን ትእዛዝ ሲል ነበር የጠየቀው።
ጌታ ኢየሱስ ክርስቶስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትህንና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ አለው። ጎልማሳውም ይህንን ሁሉ ከሕፃንነቴ ጠብቄዋለሁ፣ እንግዲህ የሚቀረኝ የሚጎድለኝ ምንድን ነው? በማለት በኩራት ጠየቀ። ይህ ወጣት ከትናንት እስከ ዛሬ ከሕፃንነት እስከ ወጣትነት ያለውን ተናገረ እንጂ ነገ ምን እንደሚሆን አያውቅም። አብዛኛው ሰው ወጣትነት እስከሚጀምረው ድረስ ሕጉን ለማክበር ትእዛዙን ለመጠበቅ አይቸገርም። የሚቸገረው ወጣትነት ጓዙን ጠቅልሎ ሲመጣ ነው። የወጣትነት ጓዝ ደግሞ ክፉ ምኞት ነው። ቅዱስ ጳውሎስ ጢሞቴዎስን ከክፉ የጎልማሳነት ምኞት ሽሽ፣ በንጹሕም ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ያለው ለዚህ ነው። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ በተለይም የእሳትነት ዘመን ወይም የወጣትነትና ገንዘብ ሲገናኙ ከባድ ነው በጣም። የስጋ ፍላጎት በሚበዛበትና በሚያይበት ቀን ጊዜ የስጋ ፍላጎት በሚበዛበትና በሚያይልበት በወጣትነት ዘመን እንደ ልባችን የምናዝዘው ብዙ ገንዘብ ካለ ካላወቁበት በእሳት ላይ ጭድ ማለት ነው። እድሜ ለገንዘቤ ወደ ማለት ገንዘብን ወደ ማምለክ ይሄዳል። እንዲህ ከሆነ ደግሞ በገንዘብ የማይሰራ ኃጢአት፣ ለገንዘብ ተብሎ የማይፈጸም ወንጀል የለም። ሃይማኖትንም ያስገዳል ገንዘብ። ቅዱስ ጳውሎስ ዳሩ ግን ባለጠጋ ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ ይላል። ገንዘብን መውደድ ገንዘብን ማምለክ የክፋት ሁሉ ስር ነውና አንዳንዶችም ይህንን ሲመኙ ከሃይማኖት ተሳስተው ሃይማኖታቸውን ለውጠው በብዙ ስቃይ ራሳቸውን ወጉ ይላል ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9 ላይ። እንግዲህ ወጣት ባለጸጋ ሕጉን እያከበረ ትእዛዙን እየጠበቀ ካደገ በኋላ በልቡናው የዘላለምን ሕይወት እየፈለገ በሀብት ምክንያት እንዳይጠፋ ፍጹም ልትሆን ብትወድ ሂድና ያለን ሁሉ ሽጠህ ለድሆች ስጥ፣ ሰማያዊ ሀብትን ታገኛለህ፣ መተም ተከተለኝ ወይም በግብር ምሰለኝ ተብሏል። ረድነት ከምጽዋት ታዝዟል። ምክንያቱም ለነዳያን ፈረስ፣ በቅሎ፣ በሬ፣ ላም ቢሰጧቸው ወጥቶ ወርዶ መሸጥ ስለማይሆንላቸው ባገኙት ዋጋ ይጥሉታል። ባለቤቱ ግን የሀብቱን የንብረቱን ዋጋ ስለሚያውቅ በዋጋው ይሸጠዋልና። ለዚህ ነው እንግዲህ ወጥቶ ወርዶ መሸጥ መለወጥ ረድነት ሲሆን፣ ሳይነፍጉ መስጠት ደግሞ ምጽዋት ነው። ወሰሚዖ ሬዛ ዘንተ ነገር ወሖረ እንዘ ይትየክዝ እስመ ብዙ ጥሪቱ። ጎልማሳውም ይህንን ነገር ሰምቶ ሀብቱ ብዙ ነበርና እያዘነ ሄደ ይላል። እንደ ቅዱስ ዳዊት ከአእላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል ማለት አልቻለም። እንደ ሳፍጥ ልጅ እንደ ኤልሳ ሀብቱን፣ መሬቱን፣ ንብረቱን ትቶ መከተል አልቻለም። በአንደኛ ነገሥት ምዕራፍ 19 ቁጥር 19 ተጽፎ እንደምናገኘው እንደ ሙሴ ከብዙ ገንዘብ ይልቅ ክርስቶስን መምረጥ አልሆነለትም። እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ እንዳለ ራሱን መካድ ፈቃደ ሥጋውን ለፈቃደ ነፍሱ ማስገዛት ከበደው። መቼም ጥያቄው በራሱ ሰማዕትነትን የሚጠይቅ ነው። ጽድቅ ሀብትም ንብረትን መተው ብቻ ሳይሆን ሕይወትንም ጭምር መተው ነፍስን አሳልፎ መስጠት ይጠበቃልና። ይህ ሰው እንግዲህ አቅሙን አውቆ ገና በጠዋቱ አዝኖ ተመልሷል። ሁሉን ትቼ መከተል አይሆንልኝም ብሏል። ክርስትና ማለት ሁሉን ትቶ የክርስቶስ ተከታይ መሆን እርሱን በግብር መምሰል ማለት ነውና። ለመሆኑ ተከትለነዋል የምንል ሰዎች ተው የተባልነውን ትተን ነው የተከተልነው ወይስ ዛሬም እስከነሸክማችን ነን? አልሰማንም እንዳንል 20 30 ዓመት ሰምተናል። ከመስማትም አልፈን ጆሮ ያለው ይስማ እያልን የምንጮህ ሆነናል። ዳሩ ግን የእውቀት እንጂ የሕይወት ሰዎች ሆነን መሆን ተስኖናል። ብዙዎቻችን የሚታየን የሰው ጉድለት እንጂ የራሳችን አይደለም። ቃሉ እንዳይፈርድባችሁ አትፍረዱ፣ ንጹሕ ሳትሆኑ አትፍረዱ፣ በምትፈርዱት ፍርድ ይፈረድባችኋልና በምትሰፍሩትም መስፈሪያ ይሰፈርባችኋልና። በወንድምህ ዓይን ያለውን ጉድፍ ትንሹን ኃጢአት ለምን ታያለህ? በአንተ ዓይን ያለውን ምሰሶ ታላቁን ኃጢአት ግን አታስተውልም። ወንድምህን በዓይንህ ያለውን ጉድፍ ላውጣልህ ተወኝ እንዴት ትለዋለህ? በኃጢአት ልትፈርድብህ ለምን ትለዋለህ? እነሆ በአንተ ዓይን ምሰሶ አለ። በሰውነት ታላቅ ኃጢአት ተሸክመሃል። አንተ ግብዝ፣ አስቀድመህ በአንተ ያለውን ምሰሶ አውጣ። በመጀመሪያ ስለ ታላቁ ኃጢአትህ፣ ስለ በዛው ጉድለትህ በራስህ ላይ ፍረድ። ከዚህ በኋላ በወንድምህ ላይ ያለውን ጉድፍ ለማውጣት አጥርተህ ታያለህ እያልን ወደ ራሳችን መመልከት ጉድለታችንን ማየት አልቻልንም ብዙዎቻችን። በማቴዎስ ወንጌል ምዕራፍ 7 ቁጥር 1 ላይ ጌታችን የወንድምን ኃጢአት በጉድፍ የራስን ኃጢአት በምሰሶ በሰረገላ መስሎ ያስተማረው የባልንጀራችንን ኃጢአት የምናውቀው ጥቂቱን ስለሆነ ነው። የራሳችንን ግን ከራሳችን ጠጉር ቢበዛም ሁሉን እናውቀዋለንና። ሐዋርያው ቅዱስ ጳውሎስም አንተ ሰው ሆይ እውነት ለሚፈርደው ለእግዚአብሔር ምን ትመልሳለህ? በወንድም ላይ የምትጠላውን ያንን ስራ አንተ ራስህ ከሰራው በራስህ የምትፈርድ አይደለህምን? አንተ ራስህ ያን ስራ ትሰራዋለህና አንተ ሰው ሆይ በሌላ ላይ አይተህ የምትጠላውን የምትነቅፈውን ያንን አንተ ራስህ በምትሰራው ከሆነ ከእግዚአብሔር ፍርድ እንደምታመልጥ ታስባለህን? ብሏል። በሮሜ መልእክቱ ምዕራፍ 2 ቁጥር 1 እስከ 3 ላይ። እኛስ የሚጎድለን ምንድን ነው? እምነት ይጎድለናል። የሰው እምነቱ በማግኘቱም በማጣቱም በደስታም በሐዘንም ይፈተናል። ጠቢቡ ሰለሞን ለዚህ ነው ሁለትን ነገር ካንተ ሻለሁ፣ ሳልሞት አትከልክለኝ፣ ከንቱነትንና ሐሰተኝነትን ከኔ አርቃቸው፣ ድህነትንና ባለጠግነትን አትስጠኝ። ነገር ግን የሚያስፈልገኝን እንጀራ እንዳልጠግብ እንዳልደክምም እግዚአብሔርስ ማን ነው እንዳልል፣ ድሃም እንዳልሆን እንዳልሰርቅም፣ በአምላኬም ስም በሐሰት እንዳልምል በማለት እግዚአብሔርን የለመነው ለዚህ ነው። በመጽሐፈ ምሳሌ ምዕራፍ 50 ቁጥር 7 ላይ ጌዲዮንን የሰባቱን ዓመት መከራ ጌታዬ ሆይ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው የነገሩን ታምራት ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል፣ አሰኝቶታል። ይህንን ያለው እንግዲህ መልአከ እግዚአብሔር እግዚአብሔር ካንተ ጋር ነው እያለው ነው። በመጽሐፈ ምሳሌ ምዕራፍ 6 ቁጥር 13 ላይ ተጽፎ እንደምናገኘው ስምዖን ጴጥሮስ ጌታው ና እያለው የነፋሱን ኃይል አይቶ በመፍራቱ መስጠም በመጀመሩ አንተ እምነት የጎደለ ለምን ተጠራጠርክ ተብሏል። ደቀ መዛሙርቱን በታንኳ ከጌታቸው ጋር እየተጓዙ በነበረበት ሰዓት የማዕበሉ ኃይል ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጽ በመሆኑ ተስፋ ቆርጠው ጌታ ሆይ አድነን፣ ጠፋን እያሉ ጮኸው ነበር። በዚህም ምክንያት እናንተ እምነት የጎደላችሁ ስለምን ትፈራላችሁ ተብለዋል። በማቴዎስ ወንጌል ምዕራፍ 8 ቁጥር 26 ላይ። ከደብረ ታቦር በወረደም ጊዜ የማታምን ጠማማ እምቢተኛ ትውልድ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ ስታገሳችኋለሁ? ዝም እላለሁ በማለት ገስጿቸዋል። እነርሱም ተግሳጹን ተቀብለው ብቻቸውን ወደ እርሱ ቀረቡና ጋኔኑን እኛ ልናወጣው ያልቻልነው ለምንድን ነው ብለው በጠየቁት ጊዜ እርሱም ስለ እምነታችሁ ማነስ ነው ብሏቸዋል። በማቴዎስ ወንጌል ምዕራፍ 17 ቁጥር 14 ላይ። እንግዲህ እምነታችን በመጽሐፍ ቅዱስ በገድላት፣ በታምራት፣ በድርሳናት ከተጻፉት የእምነት ታሪኮች አንጻር ስናየው ባዶ ሆኖ ነው የምናገኘው። በቅርብ ከሚገኙት የወላጆቻችን እምነት ጋር እንኳን ስናስተያየው የእኛን እምነት አለ ለማለት ያስቸግረናል። ስለዚህ በደስታ ጊዜ እምነታችንን የዘነጋን፣ በሐዘን ጊዜ ፈጥነን ተስፋ የቆረጥን ሰዎች፣ ስለ እምነት እውቀቱ እንጂ ሕይወቱ የሌለንም ሁሉ አለማመኔን እርዳው ልንል ይገባል። የዘወትር ጸሎታችንም እምነትን ጨምርልን መሆን አለበት። በሌላ በኩል ደግሞ በዚህ ዓለም መናፍቃንና አሕዛብ ሲከናወንላቸው እናያለን። እየሰማን ውስጣችን የሚጨክንብን ሰዎች አለን። ቅዱስ ዳዊት እኔ ግን እግሮች ሲሰናከሉ አረማመዴም ሊወድቅ ጥቂት ቀረ፣ የዓመፀኞችን ሰላም ዓይኖች በኃጢአተኞች ላይ ቀንቼ ነበርና ይላል በመዝሙር 72 ቁጥር 2 ላይ። ከዚህ በላይ እንግዲህ በውኑ ልቤን በከንቱ አጸደቅኳትን? እጆቼን በንጽሕና በከንቱ አጠብኩ፣ ሁልጊዜም የተገረፍኩ ሆንኩ፣ መሰደቤም በማለዳ ነው ብሏል። በመጨረሻ ግን በድጥ ስፍራ አስቀመጥካቸው፣ ወደ ጥፋትም ጣልካቸው። እንዴት ለጥፋት ሆኑ! በድንገት አለቁ፣ ስለ ኃጢአታቸውም ጠፉ። ከሕልምም እንደሚነቃ አቤቱ ስትነቃ ምልክታቸውን ታስነውራለህ በማለት አድንቋል። በመዝሙር 72 ቁጥር 13 ላይ። እንግዲህ በቤተ ክርስቲያን እየኖር በመጸለይና ባለመጸለይ፣ በጾምና ባለመጾም፣ ንስሐ በመግባትና ባለመግባት፣ በማስቀደስና ባለማስቀደስ፣ በመቁረብና ባለመቁረብ፣ መስቀል በመሳለምና ባለማሳለም፣ ጠበል በመጠጣትና ባለመጠጣት፣ በመጠመቅና ባለመጠመቅ፣ ቃሉን በመስማትና ባለመስማት፣ በመዘመርና ባለመዘመር፣ አስራት በኩራት በማውጣትና ባለመውጣት መካከል ልዩነቱ እየጠፋብን የመጣው እምነታችን እየጎደለ በመሄዱ ነው ይህ ሁሉ ችግር እየተከሰተ ያለው። ድሮ ድሮ ያላስቀደስን ዕለት ያመን ይሰማን ነበር። ዛሬ ዛሬ ግን ምንም አይመስለንም። ውዳሴ ማርያም ዳዊቱ ያልተደገመ ዕለት ቀኑን ሁሉ መንፈሳችን ይታወክብን ነበር። ዛሬ ግን ምንም የቀረብን አይመስለንም። እየቀረብን እየተጠጋን በመጣን ቁጥር እንደ መበረታታት እየደከምን መጥተናል። ድፍረቱም በዚያው ልክ ነው። የኤሊ ልጆች አፍኒንና ፊናስ በእግዚአብሔር ማደሪያ በደብተራ ኦሪት እያገለገሉ እግዚአብሔርን አያውቁትም ነበር። በአንደኛ ሳሙኤል ምዕራፍ 2 ቁጥር 12 ላይ ተጽፎ እንደምናገኘው በቅድስናውም ስፍራ ያመነዝሩ ነበር፣ ኃጢአትን ይሰሩ ነበር። ማንኛውም ሰው እምነት ሲጎድለው እንዲህ ነው የሚያደርገው። ፈሪሃ እግዚአብሔር አይኖረውም። እምነቱ ሙሉ የሆነ ዮሴፍ ግን በአሕዛብ ምድር ሆኖ እግዚአብሔርን ፈራ። የጌታው ሚስት ብእሲተ ጲጥፋራ የሚያየኝ ሰው የለምና እንስረቅ ባለችው ጊዜ በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ ነው ያለው በኦሪት ዘፍጥረት ምዕራፍ 39 ቁጥር 9 ላይ። ለመሆኑ ከሰው ተሸሽገን በየጓዳው በየጎድጓዳው በእግዚአብሔር ፊት ስንት ኃጢአት ሰርተን ይሆን? እኛም በሚቆጣጠር በእርሱ በዓይኖቹ ፊት ሁሉ ነገር ስንቱን የተገለጠ ነው ሰርተን ይሆን? በእርሱ ፊት የተሰወረ ፍጥረት የለም የሚለውን እናውቀዋለን። ነገር ግን አልኖርንበትም። እንዲህ ሲሆን እምነት እየጎደለ ብቻ ሳይሆን እየሞተም ይሄዳል። ለዚህ ነው ሐዋርያው ቅዱስ ያዕቆብ ስራ የሌለው እምነት በራሱ የሞተ ነው ያለ ያዕቆብ ምዕራፍ 1 ቁጥር 17 ላይ። በአጠቃላይ የምንጸልየው በመንታ ልብ በሁለት ሐሳብ ነው። ጥበብን ያጣ ሰው ቢኖር ሳይነቅፍና ሳይነቀፍ ለሁሉ በልግስና የሚሰጥ እግዚአብሔር የለምን? ለእርሱም ይሰጠዋል። ነገር ግን አምኖ ይለምን፣ አይጠራጠር፣ ሳይጠራጠር ይለምን።
የሚጠራጠር በነፋስ የሚደገፍና የሚነዋወጥ የባሕር ማዕበልን ይመስላልና። ለዚህ ነው ከእግዚአብሔር ማንም የሚያገኝ አይምሰለው፣ ሁለት ልብ የሆነ ሰው በመንገድ ሁሉ ይታወካልና ይላል ቅዱስ ጳውሎስ። እንግዲህ የምንጾመው ቅዱስ ያሬድ ይጹም ዓይን፣ ዓይን ይጹም ልሳን፣ እዝንን ይጹም እምሰሚያሱም በተፋቅሮ እንዳለው አልሆነም። በእምነት ልንጾማቸው የሚገባቸውን አጽዋማት የልማድ ጾም አድርገናቸዋል። ከእህል ከውሃ እንጂ ከኃጢአት ከበደል አልተከለከልንም። ነገር ግን ጽድቅን እንደሚያደርግ የአምላኩን ፍርድ እንደሚተው ሕዝብ ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወዳሉ። አሁንም እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ። ስለምን ጾምን አንተንም አልተመለከትንህንም? ሰውነታችንን ስለምን አዋረን አንተም አላወቅኸንም? ይላሉ። እነሆ በጾማችሁ ቀን ፊታችሁን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ታስጨንቃላችሁ፣ ኃጢአትን ትሰራላችሁ፣ እነሆ ለጠብና ለክርክር ትጾማላችሁ ይለናል በትንቢተ ኢሳይያስ ምዕራፍ 58 ቁጥር 2 ላይ። ስለዚህ እንግዲህ በሚበዛው በባሕርየ ሥጋ የተስማሙላቸውን ፈቃደ ነፍሳችንን ለፈቃደ ነፍሳችን አስገዝተን ለፈቃደ ነፍስ አድልተን ለመኖር አምላካችን እግዚአብሔር ይፍቀድልን። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
ደውል